ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል፣ ተፈቅዶልኛል።
ስሜ ያሰብ ወርቅ ሞገስ እባላለሁ። የመጣሁት ከመካኒሳ አካባቢ ነው። የተደረገልኝ ነገር እንዴት እንደመጣው እዚህ church በመጀመሪያ JPS ቴሌቪዥን በቤቴ ስከፍት አጋጣሚ ያገኘውና ስመለከት አንድ እህት አብራኝ ነበረች። ይህንን ፕሮግራም የምታውቅ እህት ነበረች እና ነቢይ ሄኖክን በጣም ታውቀው ነበረ። በእሱ አገልግሎትም የተጠቀመች ሴት ነበረች እና ይህን በሱ የመጣላትን ትንቢት እንደተፈጸመ በጣም ፈጣን ፍጻሜ እንዳገኘች በጣም እና ነገረችኝ። ከዛ እኔ በጣም ደስ አለኝ። እኔ የምፈልገው ይሄንን አይደል አልኩኝ። ለምን ቢባል እስከ ዛሬ ድረስ ብዙ ትንቢቶች ሰምቻለሁ፣ አንድም የተፈጸመልኝ የለምና የእግዚአብሔር ቃል እንደሚናገረው የምትዘገይ ተስፋ ቃል ልብን ታደክማለች እንደሚል እኔ በዛ ወቅት ውስጥ እንደዛ ነበርኩኝ እና ወደዚህ ስፍራ ማክሰኞ አካባቢ ይመስለኛል ያየነው አርብ ፕሮግራም ላይ ወደዚህ መጣን። እዚህ church እንደገባን ደስ የሚል ጊዜ ነበረ። አገልጋዮቹም በጣም ደስ ይላሉ። አቀባበል፣ ሁሉ ነገር ደስ ይላል። የእግዚአብሔር መንፈስ፣ የእግዚአብሔር መገኘት፣ ህልውናው እውነት ይሰማ ነበር እና የእግዚአብሔር ሰው እንደመጣ የነበረው ድባብ፣ የእግዚአብሔር መገኘት ትዝ ይለኛል። ስብከቱም ስለ ያዕቆብ ታሪክ ነበር ዘፍጥረት ላይ እያገለግል የነበረው። ያዕቆብ እግዚአብሔር እንዴት እንደባረከው የያዕቆብ ሕይወትና በረከቱን ነበር የሚናገረው። በዛ በረከት እግዚአብሔር በያዕቆብ በረከት ባርኳቸዋል እያለ ሲያገለግል አሜን እያልኩኝ እየተነሳው ነበር የምቀበለው። በቃ ያ መልእክት ለእኔ እንደሆነ ገብቶኛል። ትንቢቱ ሳይመጣልኝ በፊትም በእግዚአብሔር ቃል ተባርኬ ነበርና አሜን እያልኩ ይሁንልኝ እያልኩ እቀበል ነበርና መልእክቱ ለራሴ አድርጌ ተቀበልኩት። ከዛ የእግዚአብሔር ሰው ወደ እኔ መጣ። ወደ እኔ አካባቢ መጣና ተነሽ አለኝ። ተነሳው። ባለትዳር ነሽ አለኝ። አዎ አልኩት። ባለቤትሽ የት ነው ያለው አለኝ። እዚሁ ሀገር ነው አልኩት። ስለ ባለቤትሽ ልጸልይ አለኝ። አዎ በጣም ደስ ይለኛል ብዬ ተነሳውና ባለቤትሽ ምንድን ነው የሚሰራው አለኝ እንጂ ባለቤቴ የ software engineer ነው ብዬ አልኩት። በጣም ይደክማል፣ ብዙ ይሰራል፣ የሚያገኘው ግን በጣም አንድ ነው አለኝ። 10 ይደክማል፣ አንድ ያገኛል። አሁን ግን እንደዛ አይሆንም። ቤታችሁ በያዕቆብ በረከት ተባርካችኋል፣ በረከት ወደ ቤታችሁ ገብቷል። ስለዚህ አንድ ደክሞ 10 እጥፍ ያገኛል። አሜን አልኩኝ፣ ተቀበልኩኝ። በእውነት በቃ ሀሴት ነው ያደረግኩት። ስመጣም አምኜ ነው የመጣሁት። በቃ ልጅቷ በነገረችኝ ንግግር አምኜ ጌታ ያደርግልኛል ብዬ ነበር የመጣሁት። እውነት እንዳልኩት ሆነልኝ። አሜን ብዬ ተቀበልኩኝ። 10 እጥፍ ያገኛል አለኝ። እሺ ብዬ አሜን ብዬ ተቀበልኩ። ለባለቤትሽ እንዲህ ብለሽ ንገሪው አለኝ። ነቢይ ሄኖክ እንዲህ ብለዋል ብሎ አለኝ። እሺ ብዬ ሄድኩኝ። ለባለቤቴ ነገርኩት። ባለቤቴ ያው ብዙ እንደነገርኳችሁ ብዙ ትንቢት ስለሱ ተነግሯል፣ አንድም የተፈጸመ የለም እና አልነግረውም ነበር። አሁን ንገሪ ስላለኝ ግን እሺ ብዬ ስነግረው አሜን እንደ ቃሉ ይሁንልኝ አለ፣ ተቀበለ።
ተነሽ። ባለትዳር ነሽ? ባልሽ የት ነው ያለው? ምንድን ነው የሚሰራው?
Software engineer ነው።
ስለ ስራው ልጸልይለት ነው።
እሺ፣ በጣም
የባለቤትሽም ስራ ሰልፍ ላይ ነው።
እውነት ነው። በጣም
ብልጽግና የሚያመጣ
አሜን። ሳይ አሜን።
ይሄ ያዕቆብ ላይ የነበረ ቅባት ዝም ብሎ በግ የሚያበዛ ባለቤትሽን እንደዚህ በይው፣ የእግዚአብሔር ሰው ነብይ ሄኖክ እንደዚህ የሚል መልእክት ልኮልሃል በይው።
ኢየሱስ አሜን።
ከዚህ ቀን በኋላ 10 ነገር አሳደህ አንድ ነገር መያዝ አቅቶ ነበር። አንድ ነገር አሳደህ 10 ነገር እጅ ይገባል።
አሜን አሜን። የኔ ጌታ አሜን። ሳይ የኔ ኢየሱስ ስም ይባረክ።
የዚህ ቤተሰብ ነገር ተለቀቀ፣ ተለቀቀ።
አሜን ሳይ አሜን። የኔ ጌታ
በአጭር ጊዜ ውስጥ ኃይለኛ ብልጽግና ወደ እናንተ ሲመጣ ተባርካችኋል።
አሜን። አሜን።
ወደዚህ ቤተ ክርስቲያን ከመጣሽ በኋላ የእግዚአብሔር ሰው ትንቢቱን ከነገረሽ በኋላ፣ ምክንያቱም በርካታ ትንቢቶችን እንደሰማሽ ነግረሽናል እና በዛን ሰዓት ምንድን ነው የተሰማሽ ስሜት? በተለየ ሁኔታ ማለት ነው። ሌሎቹን ትንቢቶች ከሰማሻቸው በላይ እዚህ ውስጥ እንዲሰማሽ ያደረገሽ ነገር ምንድን ነው? እንደገናስ ደግሞ ለባለቤትሽ ይህንን መልእክት ስትነግሪው የተሰማው ስሜት ምን ነበረ? እስቲ እሱን አብራሪልን።
ወደዚህ ስፍራ ስመጣ ከመጀመሪያውም ያቺ እህት በጣም ምቀርባት እህት ናትና በነገረችኝ ነገር አምኛለሁ። እኔ የምፈልገው ይሄንን ትንቢት የሚነግረኝ ሳይሆን የሚያስፈጽምልኝ ነብይ ነው የምፈልገው። ታዲያ ይሄን አይደለም የምፈልገው ብዬ አምኜ ነው ስመጣ እንደሚደረግልኝ እንደሚሆንልኝ አምኜ መጣው። እንደነገርኩ በስብከቱም ተባርኬያለሁ። ትንቢትም ባይመጣልኝ አሜን ብዬ እኔ ነው ቃሉ ብዬ ተቀብያለሁ። ትንቢቱም ከመጣ በኋላ እውነቴን ነው እንደተፈጸመ እንደተደረገ ነው ያመንኩት። ለምን ስለ ባለቤቴ የስራ እድገት፣ ደሞዝ ጭማሪ በብዙ ነቢያቶች ተነግሮኛል። በብዙ እግዚአብሔር ደጋግሞ ተናግሮኛል። እና በቃ ይሄ አስፈጻሚ ነብይ ነው። ለምን እንደሆነ አላውቅም። እንደውም በልቤ የመጣው የመጥምቁ ዮሐንስ በልቤ የመጣና የመጨረሻው ነብይ መጥምቁ ዮሐንስ ነበረ። ከዛ በኋላ ኢየሱስ ክርስቶስ ነው የመጣው። ከዛ የቀጠለ ነብይ እንግዲህ አናይም። በብሉይ ኪዳንና በአዲስ ኪዳን መካከል የነበረ መጥምቁ ዮሐንስ ነው ስለ ክርስቶስ ሲናገር የመጣ እና የተነገረለት በብሉይ ኪዳን የተነገረለት ኢየሱስ መጨረሻ ላይ ከመጥምቁ በዮሐንስ በኋላ ኢየሱስ መጣ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ የእግዚአብሔር በግ ብሎ የመሰከረለት እና ምን አልኩኝ? እንደ መጥምቁ ዮሐንስ ይሁንልኝ አልኩ። የመጨረሻ አስፈጻሚ ነብይ ብዬ ተቀበልኩ በልቤ። እውነትም እንዳልኩኝ እግዚአብሔር ይመስገን ያኔ ሆነው። እዛን ደስ የሚል ጊዜ ነበር። የእግዚአብሔር መገኘት ነበረ። በጣም በቃ መንፈሴ ይመሰክርልኝ ነበረ። ጥሩ ጊዜ ነበር። እንደሆነልኝ እውነት ነው የምላችሁ እንደሆነ ነው የተቀበልኩት። እንዳውም መጀመሪያ ለባለቤቴ እድገት ነው የመጣለት። የእድገት ወረቀት ነው የስራ እድገት ተብሎ ወረቀት ነው የመጣለት። No አልኩኝ፣ እግዚአብሔር የተናገረው ይህን አይደለም፣ ካለ ደሞዝ ጭማሪ እድገት አይሆንም። እኔ minimum 10,000 እጠብቃለሁ፣ 10 እጥፍ ነው የተባለው ብዬ አልኩት። እሺ ምንም አላለም። በሳምንቱ ያው እዛ መስሪያ ቤት አካባቢ ይሰማል፣ ይሄ ነገር ሳይሆን አይቀርም ብሎ አለ። እኔ አምኛለሁ፣ ይሆናል ይሆናል አልኩኝ። እውነት ነው። ወርም አልሞላውም፣ በ3 ሳምንት እግዚአብሔር እንደተናገረው 10,500 ተጨመረለት። ደግሞ የሚገርመው ነገር እዛ አካባቢ ላሉት እንደዚህ አልተጨመረላቸውም። ጭማሪ ነበረ፣ ግን በተለየ ሁኔታ ነበር ለሱ የተጨመረው። የሚገርም ከአሁን በፊት ቢጨመርም ደሞዝ በጣም በቃ የሚመጥነው አልነበረም፣ የሚበቃም አልነበረም። እና ይሄ በተለየ ሁኔታ እግዚአብሔር ይናደረገ። እዚህ ጋር የሚገርመው ነገር ለእኔ ማለት ነው የደሞዝ መጨመር ይሄ ምናምን አይደለም፣ እግዚአብሔር እንደተናገረ ማድረጉ ለዛውም በጥቂት ጊዜ ወር እንኳን ሳይሞላው በእውነት ለእኔ miracle ነው፣ ለእኔ ታምራት ነው። ለምን በህይወቴ ዘመን ትንቢት ሲነገረኝ እንጂ ሲፈጸም በህይወት ያላየሁም። እንደውም የቀን ገደብ እንዲህ የወራት ገደብ እየተነገረኝ ግን በቃ ጌታ አይምሮዬን ጠብቅ፣ እኔ አንተ የምከተለው ትንቢት ስለተነገረኝ አይደለም እና ብዬ ያልኩበት ነገር አለ። ቢፈጸም ይፈጸም ባይፈጸም ትቼዋለሁ እንዳው ብዙ ነገሮች እና እግዚአብሔር ይመስገን በዚህ ነብይ ላይ ጌታ ድንቅ የሚገርም ቅባት ነው ያለው፣ የሚገርም ጸጋ ነው ያለው። በዚህ ዘመን የተነሱ ነቢያቶች አሉ። እሱ ግን አስፈጻሚ ነብይ ነው ብዬ መናገር ድፍረት አለኝ። ለምን በህይወቴ ስላየው።
እሺ፣ በስተመጨረሻ ስለ እግዚአብሔር ሰው የምትዩ መልእክት፣ እንደዚሁም ደግሞ በእንደዚህ አይነት ሁኔታ ውስጥ ላለፉ ቅዱሳንና ሰዎች የምታስተላልፊው መልእክት ካለሽ እድሉን ልስጥሽ።
ስለ እግዚአብሔር ሰው የምናገረው እግዚአብሔር ከሰጠው ጸጋ በላይ ይጨምርለት እላለሁ። አሁንም ይብዛለት፣ ለምድራችን በረከት ነው። በእውነት እግዚአብሔር በሱ ላይ እንደሚሰራ አይቻለሁ፣ በዘመኔ ማለት ነው። ጌታ ጸጋውን ያብዛለት፣ ጌታ ይባርከው፣ ቤተሰቦቹን ይባርክ ብዬ እላለሁ። ለማስተላልፈው ደግሞ ለሰዎች እንደኔ ብዙ ትንቢት ያላቸው ያልተፈጸመላቸው ተስፋ የቆረጡ ብዙዎች ይኖራሉ ብዬ ገምታለሁ። ምን እላለሁ? እዚህ ስፍራ ግን የእግዚአብሔር መንፈስ አለ። መንፈሱ ብቻ ሳይሆን የሚያስፈጽሙ መላእክቶች አሉ ብዬ እላለሁ። ጌታ ሲናገር የሚያስፈጽሙ በእውነት እኔ አይቻለሁ። ስለዚህ ወደዚህ ስፍራ JPS እንዲመጡ ጋብዛቸዋለሁ። ለምን በዚህ እንቆቅልሽ ይፈታል። እግዚአብሔር የተናገረውን ፈጣን ምላሽ በዚህ ስፍራ አለ ብዬ አስባለሁ። ስለዚህ ብዙዎቹ ወደዚህ እንዲመጡ ጋብዛቸዋለሁ። አመሰግናለሁ።